እንዴት ዋላችሁ? እንዴት ዋላችሁ? ይቅርታ ድምፄ ስርግ ብሎብኛል። እንደ ሁሌው ያለምንም ነገር ሊወጣልኝ አልቻለም። ስለዚህ ይህንን መጠቀም ግዴታ ሆኖብኛል ማለት ነውና ያው ይሰማችኋል ብዬ ተስፋ አደርጋለሁ። በመጀመሪያ እንዴት ዋላችሁ? እንደየሰዓት አቆጣጠራችሁ እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ሁላችሁንም የሰማሁት ነገር እጅግ በጣም የሚያም የሚከብድ ለማመን የሚያቅት ነገር ነው። ሁላችሁም ሰምታችኋል ብዬ ተስፋ አደርጋለሁ። ትናንት 2 ሰዓት ማታ አካባቢ ነበር ይሄን ነገር የሰማሁትና እውነት በስልክ ይሄን ነገር ስሰማ ምንም ላምን አልቻልኩም። ማመን ነበር ያቃተኝ። ለምን ትድናለች የሚል ተስፋ ነበረኝ እንጂ እንደዚህ ትሄዳለች የሚል ነገር ተስፋ አልነበረኝም። እንግዲህ እህታችን ሶፊ የማታውቋት ካላችሁ ደግሞ እዚህ ጋር ከራሷ ምስል አጠር ያለች ቪዲዮ እንዲሁም ደግሞ ከታች picture ሯን ይኸው ታዩታላችሁ።
ቀምሼ እንኳን በሞት የሚረዳኝ ሰው ካለ እንደው ውሃ እንኳን ጠጥቼ ብሞት፣ ውሃ እንኳን ጠጥቼ ብሞት፣ ምላስ እየተያያዘ ውሃ አልቀምስ አልቀምስ።
በተለይ ኢትዮጵያ ከገባች በኋላ ይቺ ልጅ ትድናለች የሚል ተስፋ ነበረኝ እኔ በበኩሌ ማለት ነውና በቃ ማለትም የቴሌቪዥን ጣቢያዎች አሉ፣ የሬዲዮን ጣቢያዎች አሉ፣ ብዙ ሚዲያዎች አሉና በዛ ያቀርቧታለኝ። ስለዚህ ብዙ እህቶቻችን፣ ብዙ ወንድሞቻችን፣ ብዙ ወገኖቻችን ሀበሻዎች፣ ኢትዮጵያውያኖች ይረዷታል ብዬ ተስፋ አድርጌ ነበር። ነገር ግን አልሆነም። ሁሉም የሚያግዘው ሁሉም የሚረዳው ላለው ሰው ሆኗልኝ ዛሬ። እንዲሁም ደግሞ ለታዋቂ ሰዎች፣ ለ famous ሰዎች፣ ለሆኑ ሰዎች ሆኗል እንጂ የኔ ቢጤ ምስኪን ደሃ ታሞ ነገ ዛሬ እያለ በህይወትና በመሞት መካከል ሆኖ እርዱኝ ሲል ግን ስለማይታወቅና ምንም ገንዘብ ስለሌለው ደሃ ስለሆነ ብቻ ማንም አይደርስለትም። እጅግ በጣም በሚያሳዝነው እኔ የእውነት የኢትዮጵያን ሕዝብ የታዘብኩት በሶፊ ነው። እንግዲህ እሷ መብላት መጠጣትም እንኳን አትችልም። ከአንድ ውሃ እንኳን ጠጥቼ ልሙት ነበር ያለችው። እኔ ትናንት 2 ሰዓት ማታ ነበር የሰማሁትኝ። ከሰማሁ ጀምሮ የእውነት ምን እንደምላችሁ ብቻ አላቅም። ድምፄ ራሱ አልወጣልኝ ብሏልኝ ለእናንተ ለማቅረብና ምን እንደምላችሁ አላቅም። በእርግጥ ሰው ከሞተ በኋላ ምን ዋጋ አለው? አበሻ ወይንም እኛ ሰው ከሞተ በኋላ ነው ነፍስን ይማረው እያልን የምንጮህ እንጂ ከመሞቱ በፊት ምንም አይነት ነገር አናደርግለትም ብላችኋለኝ። በጣም ትክክል ናችሁ፣ 100% ማለት ነው። እኔ ግን እኔ ራሴ በ YouTube ቻናሌ community ላይ share በማድረግ ከነ address ዋ ከነ account ቷ ጋር እንግዲህ የተቻለንን ያህል አድርገናል። ነገር ግን የሚረዳ ሰው አልነበረም ማለት ነው። እና እውነት በጣም በሚያሳዝን መልኩ ኢትዮጵያ ውስጥ ከገባች በኋላ በቃ ትድናለች የሚል እምነት ነበረን። ነገር ግን ማንም የረዳት አልነበረም። የእሷን ቪዲዮ እዚህ ከታች ቀንጨብ አድርጌ አቀርበዋለሁ። ጠጥቼ እንኳን ልሙት ነው ያለች። ውሃ እንኳን ጠጥቼ ልሙት፣ የእውነት እኔ እንጃ፣ ውሃ እንኳን ጠጥቼ ልሙት ነው ያለችው። በቃ ውሃ እንኳን፣ ሌላው ሁሉ ይቅርብኝ፣ ውሃ እንኳን ጠጥቼ ልሙት፣ እባካችሁን የሀገሬ ሕዝቦች፣ የኢትዮጵያ ሕዝቦች እርዱኝ፣ ውሃ እንኳን ጠጥቼ ልሙት ነው ያለችው። ውሃ እንኳን እንደናፈቃት እናቷ ያልኖረች በእውነት እንግዲህ እናቷ እንደሞተችባት ነው የተናገረችውና ነው ያልኩትኝ። ይህንን ሁሉ ማየት የእናቷ አንጀት በጣም ይከብዳት ነበረና ሶፊ ለኢትዮጵያ ሕዝቦች ያስተላለፋችሁን መልእክት እዚህ ጋር አጠር ያለች የተወሰነች ሰከንድ እዚህ ጋር እያዋትኝ።
እንደው ውሃ እንኳን ጠጥቼ ብሞት፣ ውሃ እንኳን ጠጥቼ ብሞት፣ ምላስ እየተያያዘ ውሃ አልቀምስ ምን አልቀምስ እዚህ ጋር ነው የሚገባው መድኃኒት ሲገባ ያሰቃየኛል። እኔ እንጃ ምን ብዬ ልንገርሽ። ሞት የሚገኝ ቢሆን ኖሮ እግዚአብሔር መኖር አልፈልግም። ፎቶዬን ታይዋለሽ። እኔ እንደዚህ አልነበርኩም።
እንደሰማችኋት ውሃ እንኳን ጠጥቼ ልሙት ነው ያለችው። ውሃ እንኳን እንደናፈቃት ምንም እንኳን እናት ባይኖራትም አገሯ ገብታ የሀገሯን ሽሮ በእንጀራ ውሃ እንኳን ጠጥታ በቃ ይሄን ዓለም ብትሰናበት ምንም አልነበረም። ነገር ግን ውሃ እንኳን ሳትጠጣ ነው እንግዲህ እስከ መጨረሻው ያሸለበች ማለት ነውና እኔ እዚህ ጋር ለሁላችንም ለሀበሻዎች፣ ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ነገር ቢኖር ማለት ነው ሁላችንም ሰው በህይወት እያለ ነበር ሰውን መርዳት ያለብን በህይወት እያለ ነው። ከሞተ በኋላ ነፍስን በገነት ያኖረው እንደዚህ እንደዚህ እያልን በፌስቡክ በተለያዩ ነገሮች ለጥፍ share ብናደርግ ምንም ዋጋ የለውም። ለምን ያን ሰው ይሄን ዓለም ተሰናብቶታል። ስለዚህ share አደረጋችሁ share አላደረጋችሁት ምንም የሚጠቅመው ነገር የለም ለዛ ሰው። ነገር ግን በህይወት እያለ share ብናደርግ ምናልባት አቅም ያላቸው ሰዎች ገንዘብ ተሰባስቦ ህይወቷን ወይንም ህይወቱን ልንታደገው እንችላለን። ነገር ግን ከሞተ በኋላ የሁሉ ነገር ምንም አይሰራም። እኛ ኢትዮጵያውያን ወይንም ሀበሻ ስንባል ሰው ከሞተ በኋላ RIP ነፍስን በገነት ያኑረው እያልን በተለያዩ social media ዎች ላይ እንለጣጥፋለን። ነገር ግን መሆን ያለበት እሱ በሽታ ላይ ወድቆ በህይወት እያለ እርዳታ ሲጠይቅ ነበረ። እኛ ተረባርበን share እያደረግን የተለያዩ አቅም ያላቸው ሰዎች እንዲያግዙት ማድረግ ያለብን ማለት ነው። አሁን እቺ ሶፊ ኢትዮጵያ ከገባች ጀምሮ ሰብአዊነት የሚሰማው በተለይ በአረብ ሀገር የሚኖሩ እህቶችም ሆነ ወንድሞቼ ይችን ልጅ share እያደረጉ እስከነ አካውንቷ address ዋ እንግዲህ በፌስቡክም በዩቱብም ተለቋለኝ። እኔ ለራሴ በዩቱብ ለቅቄያለሁ፣ በፌስቡክም ለቅቄያለሁ ማለት ነው። ነገር ግን ምንም እርዳታ አላገኘችም። እኔ የምለው እስከ መቼ ድረስ ነው በቃ ላለው የምናሸረግደው? እስከ መቼ ድረስ ነው ሁሉም ላለው ነው በቃ? የሀበሻ ወይንም የኢትዮጵያ ሕዝብ ለምንድን ነው ሁሌም ላለው ነገር የምናሸረግድ? ይቺ ልጅ ቢኖራት ኑሮ፣ ታዋቂ ብትኖር ኑሮ፣ ሀብታም ብትሆን ኑሮ በተለይ እርግጠኛ ነኝ በሰይፉ ሾውም በተለያዩ የቴሌቪዥን ጣቢያዎች የሬዲዮን ጣቢያዎች ትቀርብ ነበረ፣ እርዳታም ታገኝ ነበረ። ነገር ግን አንድ ሰው ለመረዳት የግዴታ famous መሆን አለበት፣ ታዋቂ መሆን አለበት፣ የግዴታ አርቲስት ወይንም ደግሞ አክቲቪስት እንዴ ምንድን ነው? ለምንድን ነው የኔ ቢጤ ድሃ? ሀብታም እኮ ዞሮ ዞሮ ሀብታም እስከሆነ ድረስ ብር እስካለው ድረስ በገንዘቡ ይታከማል። ነገር ግን ድሃ ምንም አይነት ነገር መታከሚያ የሌላቸው ከፈጣሪ በታች የእናንተን እጅ የሚያዩ ለምንድን ነው የማያደርሱላቸው? በውስጥ መስመር ለብዙ የቴሌቪዥን ጣቢያዎች ድረሱላት ተብሎ ለዚች ልጅ ተነግሮ ነበረ። ነገር ግን ማንም የደረሰላት የለም። ማንም በየኔታ ቲዩብ ብቻ እሱ አቅርቧታለኝ። ፈጣሪ ይስጠው። እስከነ አካውንቷ እስከነ address ዋ መርዳት የሚፈልጉ ሰዎች ብሎ አቅርቧት ነበረ። እሱ ብቻ አቅርቧታለኝ። ሌላ ሰው ያቀረባት ሰው አላየውም። ለምን ግን ለብዙ ሰዎች ማለት ነው ቴሌቪዥን ጣቢያዎች ቀርባ ይቺ ልጅ እርዳታ እንዲሰባሰብላት ተብሎ ማለት ነው። ምንም አይነት ነገር ግን የተሰባሰበላት ማንም ሰው በቴሌቪዥንም ሆነ በሬዲዮን ጣቢያ ያቀረባት ሰው አልነበረም። ለምን ግን የግዴታ እሷ አርቲስት መሆን አለባት? ሀብታም መሆን አለባት? ለምን ነው ግን እስከ መቼ ድረስ ነው ላለው የምናሸረግድ? ያለው እኮ already ያለው ቢታመም ምንም ቢልም እድሜ ለገንዘቡ እንጂ ገንዘቡን አውጥቶ ይታከማል። ነገር ግን ገንዘባቸውን አውጥቶ የማታከም የማይችሉ አቅም የሌላቸው እነ ሶፊን፣ ሶፊ ብቻ አይደለችም። እጅግ በጣም በርካታ በሀገር የሚገቡ በሽተኛ የሆኑ በኩላሊት በሽታ፣ በልብ ድካም፣ በካንሰር እጅግ በጣም በተለያዩ በሽታዎች የሚገቡ ሰዎች አሉ። ነገር ግን ይህች እህታችን የእውነት ጠጥቼ እንኳን ልሙት፣ እስኪ ምግቡ ሲቅር ውሃ እንኳን ጠጥቼ ልሙት፣ እባካችሁ የኢትዮጵያ ሕዝቦች እባካችሁን እርዱኝ ነው ያለችው። እንደሰማችኋት ማለት ነው። ማውራት እንኳን እስከ 3 ወር ድረስ ማውራትም የማትችልበት አጋጣሚ ነበር። ከዛም በኋላም እንኳን አፏ እየደረቀ ምላሷ ከላይ ከትናጋው ጋር እየተያያዘ ማውራት የሚባል ነገር አትችልም ነበረ። እስካሁንም የቆየችው በፈጣሪ እገዛ ነው። ለታምር ነው ፈጣሪ ያቆያትኝ። እኔ በበኩሌ ግዴታዬን ስለተዋጣው በጣም ደስ ብሎኛለኝ። ግን የዚች ልጅ share ሳላደርግ አንድ ነገር ሳላደርግ ህይወቷ ቢያልፍ ኑሮ እኔ እውነት ራሴን በጣም ጸጽታኝ ነበር። ነገር ግን share አድርጌያለሁ። በውስጥ መስመርም ትልልቅ ሰዎች ለሚባሉ ኢትዮጵያ ላሉ share አድርጌያለሁ። በራሴ page ላይም share አድርጌያታለሁ። ስለዚህ የአቅሜን ወይንም ደግሞ እንደ ኢትዮጵያዊነቴ ማድረግ ያለብኝን ነገር አድርጌያለሁ። ለምን ነገ ጧት እኛ ምን እንደሚደርስብን አናውቅም። ስለዚህ አንድ ነገር ቢደርስብን ህዝብን መለመናችን እርዱኝ ማለታችን አይቀርም። ነገር ግን እኛ ነገ ጧት እንደምንሞት እንረሳዋለን። እኛም ነገ ጧት እኮ አፈር እንሆናለን። ስለዚህ እኛ ካላገዝነ ነገ ጧት ማንን ነው እኛን የሚያግዘን? እርስ በርሳችን እኮ መተጋገዝ አለብን። ሀብታሞች ለድሃዎች ነው መሆን ያለባቸው። እናንተ ካለው ካለው ላይ ነው የምትሰጡት ለአርቲስት ለተለያዩ ነገሮችን በማስመልከት ሽልማት፣ ስጦታ ምን ያደርጋል? ይሄ ሁሉ ምን ያደርጋል? ይቺ ልጅ የህይወትን ጣዕም እንኳን ሳታውቀው ነው እንግዲህ በአረብ ሀገር ተሰዳ የመጣችው። ቤተሰቦቿን ዘመዶቿን ለመቀየር ራሷንም ለመቀየር ነበር የመጣችው። ይቺ ልጅ ኢትዮጵያዊም ይሁን እንደዚህ ያደረጋት፣ ሀበሻም ይሁን እንደዚህ ያደረጋት፣ አረብም ይሁን ያደረጋት። ለምን አንዳንዶቻችሁ ኢትዮጵያዊ ዜጋ እንዴት እንደዚህ ያደርጋል አረብ ነው የሚሆን ስትሉ ነበረ። ይሄ አይደለም ቁም ነገሩ፣ ይሄ አይደለም ጨዋታው። ማደረጋት ይሄ ማደረጋት ዞሮ ዞሮ እርዳታ ጠይቃለች። እርዳታ በጊዜው ስላልተገኘላት ይቺ ልጅ ህይወቷ አልፏል። በቃ ነገር ግን አንዳንድ ያቀረባቸዋት ሰዎች አንዳንዴ ክሎሪክስ ጠጥታ ነው፣ አንዳንዴ ፍላሽ ጠጥታ ነው፣ አንዳንዴ አሲድ ጠጥታ ነው። በአጠቃላይ አራት አምስት አይነት ነገሮች ነው። አሲድም ጠጣች፣ ክሎሪክስም ጠጣች፣ ምንም ጠጣች፣ ምንም ጠጣች። ሶፊ በዚህ ሁኔታ ላይ ህይወቷ አልፏል። እንደዚህ ሁና ነበር የነበረች። የእውነት ሰው ለሆነ በቃ ማየት ለሚችል ሰው መስማት ለሚችል ሰው ይችን ልጅ ያየ እኔን ያየ ተቀጣ ነው። በእውነት ነገ ጧት በእናንተ ምን እንደሚደርስ በእኛ ምን እንደሚደርስ አይታወቅም። ስለዚህ አሁንም ቢሆን የኢትዮጵያ ህዝቦች ያላችሁ፣ ፌስቡክ ላይ እጅግ በጣም በርካታ follower ያላችሁ ኢትዮጵያውያን አላችሁ። የፌስቡክ page ላይ share አድርጋችኋት እርዳታ ብታጠያይቁላት ማንን ይጎዳል? እህታችሁ አይደለች? ኢትዮጵያዊ አይደለች? ነገ ጧት በእናንተ አንድ ነገር ቢሆንም እኮ የግዴታ እርዱኝ ማለታችሁ የህዝብን እርዳታ የኢትዮጵያን ህዝብ እርዳታ መጠየቃችሁ አይቀርም። እና ታዲያ ለምንድን ነው ሁሌም ላለው የምናሸረግድ? ለምንድን ነው ሁሌም ለሀብታም ብቻ ሰጪ የሆን ነው? ለምንድን ነው ግን ሁሌም አበሻ ስንባል ካለቀ በኋላ ነው? እዚህ ኢትዮጵያም ያው እዚህም ያው፣ እዚህም ቢሆን ኤምባሲ የሚደርሰው ሁሉም ነገር ካለቀ በኋላ ነው። ኢትዮጵያም ቢሆን ከሞቱ በኋላ ነው የሚደረሰው። ለምሳሌ ብንወስድ ይሄ የሙዚቃ አቀናባሪ ኤልያስ መልካ እንግዲህ መታመሙን አልሰማንም። ሞተ ተብሎ ከዚህ ዓለም በህይወት ተለየ ተብሎ ኢንስታግራም፣ ፌስቡክ፣ የተለያዩ social media ዎች ያልተለቀቀ ያልተቀባበለው ሰው የለም። ይሄ ሰውዬ ግን መታመሙ አልታወቀለትም። አርቲስቶች ራሱ ሰምተው ነው ዝም ያሉ። አርቲስቶች ራሱ መታመሙን ያውቃሉ። ነገር ግን ለሚዲያ አላቀረቡትም። ለምን? በቃ ይሄ ነው። እሱ የእርዳታ ጥሪ ለአርቲስቶች አቅርቦ ነበር። ይሄን የሙዚቃ አቀናባሪ ማለት ነው ኤልያስ መልካ። ነገር ግን አርቲስቶችም አልደረሱለትም። ከሞተ በኋላ ነው ኢንስታግራማቸው ላይ በፌስቡካቸው ላይ ህይወትህን በገነት ያኑረው፣ ነፍስን በገነት ያኑረው ብለው እንትን ብለዋል። ነገር ግን ምን ዋጋ አለው? በህይወት እያለ ድረሱልኝ ብሎ ሳይደርሱለት ቀርተው፣ ነገር ግን ከሞተ በኋላ በዛም በዚህ መለጣጠፍ ፎቶ ምን ያደርግለታል? አይመልሰው፣ ከመቃብር ተነስቶ አይመጣ፣ ምን ያደርግለታል? ስለዚህ አሁንም ቢሆን እያለ ነው እንጂ መረዳዳት ያለብን ከሞትን በኋላ በዛ ማሰራጨት በዚህ ማሰራጨት የሚጠቅመው ነገር የለም። ስለዚህ ዋናውና ዋናው ነገር ከኛ የሚጠበቀው በመላው ኢትዮጵያውያን ህዝቦች ማለት ነው፣ እንዲሁም ደግሞ በሳባ ኢትዮ ቲዩብ ስም ተከታዮች በሙሉ በቃ ለመላው ህዝብ እኔ ማለት የምፈልገው ነገር አንድ ነገር ቢኖር ምንም ሆነ ምንም ሆነ ከሞትን በኋላ ነፍሳችሁን በገነት ያኑረው እያሉ ከመለጣጠፍ ይልቅ በህይወት እያለን እርዳታ ስንጠይቅ የተቻላችሁትን ያህል እርዳታ አድርጉልን። በቃ አምስትም ትሁን 10ም ትሁን የተቻላችሁትን ያህል እርዳታ አድርጉልን። ይሄ ለእኛ በቂ ነው። ሙሌ ያው ትንሽም ታዋቂም ስለሆነ ከብዙ ሰዎች ጋርም አብሮም ስለሰራ በጓደኞቹ ወይንም ደግሞ በኢትዮጵያ ሕዝብ መሰረት እንግዲህ እርዳታ እንዲሰባሰብለት በኢንስታግራምም በፌስቡክም በዩቱብም ከራሴ ጀምሮ ብዙ ነገሮች አድርገናለኝ። እሱ እርዳታ እያገኘ ነው፣ እየተሰባሰበለት ነው። ስለዚህ እንደዚህ ሁሉ ልክ እንደ ሙሌ በህይወት እያለ ነው ሰውን ማገዝ ያለባቸው ማለት ነው። ከሞተ በኋላ አይደለም እንደዚህ ማድረግ ያለበት። ስለዚህ አሁንም ቢሆን የዚህ አርቲስት ህይወትን ለማትረፍ ብዙዎቻችሁ ጥረት እያደረጋችሁ ነው። ነገር ግን እዚህ ጋር የምላችሁ ሰው አትምረጡ። ይሄ ሀብታም ነው፣ ይሄ ድሃ ነው፣ ይሄ ወገን አለው፣ ይሄ ወገን የለውም፣ ይሄን ታዋቂ ነው፣ ይሄን አይታወቅም ብላችሁ አይደለም ሰውን መርዳት ያለባቸው። ሰውን ለመርዳት ሰውን መሆን በቂ ነው። ስለዚህ ሰው እስከሆነ ድረስ ምንም ሆነ ምንም ብሔር እንሆን፣ ምንም ትውልድ እንሆን፣ ገጠር የምንደግ፣ ከተማ የምንደግ፣ ታዋቂ የምንሆን፣ ታዋቂ ማንሆን፣ አርቲስት ማንሆን፣ normal ም ሰው ምንሆን፣ በአጠቃላይ ሰው ነን። ስለዚህ ሰውን ለመርዳት ሰው መሆን በቂ ነው ከተባለ ሰው መሆናችን በቂ ነው። ስለዚህ አንድ ሰው ባለባበሱ፣ በአካሉ፣ በአቋሙ፣ በትውልድ ቦታው፣ በብሔሩ፣ በቋንቋው፣ በጎሳው ሳይሆን መለየት ያለብን ሰው እስከሆነ ድረስ መርዳት እስካለብን ድረስ መርዳት አለብን። አለቀ። 100% ይሄ ነው መሆን ያለበት። ከኢትዮጵያዊ ከሀበሻ ይሄንን ነው መጠበቅ ያለብን እንጂ ሰውን ለመርዳት የግዴታ ታዋቂ ሰው መሆን የለበትም። የግዴታ አርቲስት መሆን የለበትም። ገንዘብ ያላቸው ሰዎችም በቃ የሚያሽቃብጡት ላለው ሰው ነው። በቃ ላለው ነው እዛው ላይ የሚጨምሩለት። አርቲስቶችም ቢሆን እዛው አርቲስት ለአርቲስት። በጣም ነው የሚገርመው ከምር በጣም። ኢትዮጵያ እኮ በጣም እጅግ በጣም ብዙ ባለሀብቶች አሉ። ነገር ግን ድሃን ከሚያሳክሙ ይልቅ ላለው ቢጨምሩላቸው በቃ ዝና አለ አይደለ? ስምን ዝና ነው የሚፈልጉ። የእውነት እጅግ በጣም እጅግ እጅግ በጣም የሚያሳዝን ነው። እጅግ በጣም ማለት ነው። በመጨረሻም የምለው ነገር እያለን እንረዳዳ፣ በህይወት እያለን እንረዳዳ። ከሞትን በኋላ በተለያዩ ነገሮች ላይ በተለያዩ social media ዎች ላይ ፎቶ እየተለጣጠፍን ነፍሳችሁን በገነት ያኑረው RIP ማለት ለእኛ ጥቅም የለውም። መጨረሻ ቃል የምለውና የምለው ነገር ቢሆን ይሄን ነው። ሶፊ በገነት ያኑረው፣ በምድር ተሰቃይተሻልና የላዩን ደግሞ ፈጣሪ ያሳምርልሽ ነው የምለው። ለወገን ዘመዶችሽ፣ ለቤተሰቦችሽ መጽናናቱን እንመኛለን። እንግዲህ ምንም ማድረግ አንችልም። አሁንም በድጋሚ ነፍስሽን በአጸደ ገነት ያኑረው፣ ለቤተሰቦችሽ መጽናናትን እንመኛለን። ስለነበረን ቆይታ እጅግ አመሰግናለሁ። ያው ትንሽ ድምፄ ስርግ ብሏለኝ፣ ለዛ ነው ይሄን ተጠቅሜ ትንሽ ድምፄ እንዲወጣልኝ ወይም ደግሞ ከፍ ብሎ ለእናንተ እንዲሰማ ብዬ እንግዲህ ያው እንደሚሰማ ተስፋ አደርጋለሁና ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። አሁንም እያለን እንረዳዳ። ከሞትን በኋላ Picture መለጣጠፍ ምንም አይሰራምና ያላችሁበት ሰላማችሁ ብዝት ይበል። በተለይ በስደት በአረብ ሀገር የምትገኙ እህቶች እንግዲህ ምንም ሆነ ምንም ሆነ እንኳን ችግር ቢደርስብን ፈተናችን ቢበዛብንም መሞት ካለብንም በሀገራችን ገብተን ታመምንም ምናልንም ሀገራችን ገብተን ህይወታችን ቢያልፍ በጣም ጥሩ ነው። ሰው ሀገር ላይ ከመሞት ሀገራችን ላይ ይሻላልና ሁላችንም ለሀገራችን መሬት ያብቃን። እናት አባቶቻችን አይናቸውን አይተን እንኳን ዘመዶቻችን አይናቸውን አይተን እንግዲህ ከዚህ ዓለም መሰናበትም እንኳን ትልቅ ቁም ነገር ነውና በጣም ደስ ያለኝ ነገር ደግሞ ኢትዮጵያ ገብታ ዘመዶቿን አይታ እንኳን እንግዲህ መሰናበቷ እንግዲህ ይሄ በጣም ትልቅ ነገር ነው። ፈጣሪም ይወዳታል ብዬ ተስፋ አደርጋለሁ። እና በድጋሚ ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። ሁላችሁም ሰላም ሆኖ ቻው።